ኢትዮጵያ እሱን አቋርጣለች። አሁን መጀመር ትችላለች፣ መቀጠል ትችላለች። እሱንም ያልተጠቀምንበት ሁኔታም አለ።
ሚስተር ፊሸርም by the way የመጣው በዛ መንገድ ነው።
የመጀመሪያውን ታስታውስ እንደሆነ በታዳጊና ወጣቶች ላይ እኮ እኛ ሀገር ተጀምሮ ነበር። 1990 የተጀመረው የዛ ፕሮጀክት ጠንሳሹ ሚስተር ፊሸር ነው። ከዛ በኋላ አሁን ቅርብ ጊዜም ፊካርት የሚባል ጀርመናዊ ነበር። በጣም ብዙ ጥረት ብዙ ነገር አድርጎ ነገር ግን የሚሰማው አጥቶ የሄደበት ሁኔታም አለ። ስለዚህ አሁንም ይሄ የጨዋታ ፍልስፍና ይጠና ምናምን ሲባል ብዙ ማየት ያለብን፣ በጥልቀት መሄድ ያለብን ርቀቶች በጣም አሉ። በለብ ለብ ደርሶ እንዳይመጣ ስጋት አለኝ እኔ።
እንደዛ እንኳን ለማለት አያስልም። ምክንያቱም ቢያንስ እንደው መባነን መቻላችን አንድ እንደው የውጭውን ለተሞክሮ ብለን ነው ያነሳ ነውና ትንሽ ቦርቀቅ ያደረግን ይመስለኛል። Anyway ግን አሁን የተጀመረው አንደኛ የአፍሪካን ዋንጫ ብቻ target በማድረግ ነው ብዬ አላስብም። ሁለተኛ የኢትዮጵያ እግር ኳስ የሽንፈት ታሪክ ስለሆነ ያንን የሽንፈት ታሪክ ለመቀየርም በቃ ይሄኛው ትክክለኛ ይሄ turning point የምትላቸው ነገሮች አሉ። ይሄ ጥሩ ጊዜ ነው። የአፍሪካ ዋንጫው ባይመጣ ኖሮ ይህንን ነገር እናደርገው ነበር ወይ፣ እንጀምረው ነበር ወይ ብለን ስንጠይቅ ይሄ ሌላ ጉዳይ ሊሆን ይችላል። ነገር ግን ያ የአፍሪካ ዋንጫ ለማዘጋጀት ጥያቄ ማቅረባችን ጠንካራ ብሔራዊ ቡድን ለመገንባት ወይንም ደግሞ በትክክለኛው የጨዋታ ቅርጽ ውስጥ የሚያልፍ ብሔራዊ ቡድን ለመስራት ይህንን መደላድል ለመፍጠር መንገድ ከፍቷል። ይሄንን ለማድረግ ደግሞ ትክክለኛው ለምሳሌ አንድን ተጫዋች ለማብቃት አንድ የኦሎምፒክ ዘመን ወይም 4 ዓመት በቂ ነው ተብሎ ይታሰባል። ይሄም ልክ አሁን የተነሳው አሁን ይሄ ጨዋታ አቀራረቡም አሁን የ2029 የቡድን ግንባታውም የተጀመረበትን ስታየው በትክክልም 4 ዓመት ነው። በዚህ 4 ዓመት ውስጥ እነዚህ ተጫዋቾች በቅተው የኢትዮጵያ ብሔራዊ ቡድን በዛ ከ4 ዓመት በኋላ በሚካሄደው የአፍሪካ ዋንጫ ኢትዮጵያን የሚወክለው የኢትዮጵያ ብሔራዊ ቡድን መሰረት ሊሆኑ የሚችሉ ተጫዋቾች ናቸው ብለው ልትወስደው ትችላለህ። ምክንያቱም በቃ ከዚህ ተነስተህ ችግርህን ሁለተኛ ይህንን ነገር
እኔ ግን አሁን ጥሩ ነህ። እኔ እንትን ልበል ላቋርጥ። አሁን ህዝቡ እንደ የተሳሳተ አመለካከት እንዳይኖር ማለት ከኛ ተጨባጭ በእግር ኳሱ አንድ ቡድን ለመገንባት አራት የውድድር
አንድ የኦሎምፒክ ዘመን አስፈላጊ ነው።
እስማማለሁ። ነገር ግን ይሄ ለማን
ለእኛ የማይሆንበት ምን ምክንያት አለ?
ለእኛ የማይሆንበት ምክንያት አሁን እያስቀመጥናል። እኛ የራሳችን የሆነ የጨዋታ ሞዴል የለንም፣ አልነበረንም።
እኮ ይሄንን ቀርጾ እኮ ወደዛ ለመግባት ነው።
አሁን ይሄን የጨዋታ ሞዴል ራሱ ለመቅረጽ አሁን ይሄን ነው ሞዴል የሚያስፈልገናል ብለን ስንል ቀርጸ እኮ በቃ በፈጣን ሽግግር የሚያጠቃ ball possess ላይ መሰረት ያደረገ የጨዋታ ሞዴል ነው የሚያስፈልገን ብሎ መወሰን ብቻ እኮ አይደለም የጨዋታ ሞዴል ማለት። ቅድም ያነሳውልህ ነገሮች አሉ። የሚጠይቃቸው መሰረተ ልማቶች፣ የሚጠይቃቸው እውቀቶች፣ የሚጠይቃቸው ቴክኖሎጂዎች ምናምኖች አሉ ተባብለናል። ስለዚህ እነዛንም ለማሟላት የሚጠይቃቸው የሚፈልጋቸውንም ነገሮች ለማሟላት በራሱ ምናልባት 4 ዓመትም በላይ ሊፈጅ ይችላል የሚል ነገር ስላለኝ ነው።
መጀመሩ
አሁን እነዚህ የጨዋታ ሞዴሉ መፈለጉ ምን ማለቱ ምናምን በራሱ የሚፈልጋቸው በደንብ organized ሆኖ ህዝቡን እንዳናሳቸው በዚህ ጊዜ ይሄ ነገር አልመጣም ተብሎ ደግሞ እንዳይፈርስ።
አይ expect ማድረግማ ግዴታ ነው። 4 ዓመት አሰልጥነው ያንን ተጫዋች ካላበቃው የስልጠናውን መንገድ ጥያቄ ውስጥ ልትከተው ነው ማለት ነው።
እሱ
ግን ያ አይደለም።
አሁን gap እንዳለን አሁን ኢትዮጵያ ውስጥ ትልቅ ችግር የሚሆነው እኛ ከግብፅ ጋር ሆነን ለምን 2-0 ተሸነፍን፣ ለምን 3-0 ተሸነፍን ብለን የምናስብበት የተሳሳተ መንገድ አለ። ስንወዳደር ሜዳ ስለገባን ብቻ እኩል ነን ማለት አይደለም። አይደለም እንዴ? ማየት ያለብን ብዙ መንገዶች፣ ርቀቶች አሉ። ይሄን አናይም። አሁንም እንደዛ እንዳይሆን ነው። እኔ በ4 ዓመት ውስጥ ምናምን ብለን ስንል እንደዚህ እንዳንሆን አሁን ሁሉም ቡድን ቅድም ብያለሁ እኮ ሪያል ማድሪድ በቃ ዋንጫና የጨዋታ እንትኔን ነው የምፈልገው ብሎ ሲል ለዛም ያስፈልጉ ገንዘብ መድቧል። የፈለግከውን ተጫዋች አምጣ፣ የምትፈልገውን ቴክኖሎጂ ጠይቅ፣ ያን ያሟላል። የምትፈልገውን ጨዋታ ሜዳ በለው ምናምን ጠይቅ፣ ያን ያሟላል። በአቅምክ ነው የምታስበው። ስለዚህ እኛም የአፍሪካ ዋንጫ ላይ ገብተን ስንቱ ስለመግባት የምንወዳደረው ከምድባችን ለማለፍ የተቀመጠ ነገር ግልጽ ነገር መኖር አለበት። ውጤት ስንፈልግ ውጤት የምንመዝነው ባስቀመጥ ነው። ቅድም ነገር ያለው መነሻችን ላይ ጨዋታ መንገድን ማውጣት የፈለገው ፌዴሬሽኑ የት ለመድረስ ተጫዋቾችን ለማብቃት ነው።
ለማፍራት ነው? ውጤት ለማምጣት ነው? ዋንጫውን ለመውሰድ ነው? ግልጽ የሆነ ነገር ስለሌለ አሁን ላይ ተሳስቷል አልተሳሳተም አንልም። ነገር ግን ሲጠና ግን overall የሆነውን ነገር ማየት ያስፈልጋል። አሁን እኮ ፌዴሬሽኑ እኮ በዛ ውድድር ላይ የሚበቁ ተጫዋቾች ብሎ እኮ 40 ተጫዋቾች አስገባ አይደል? ማሰልጠኛ ማዕከል ውስጥ ስልጠና ተጀመረ። ፌዴሬሽን ማሰልጠን ኃላፊነቱ ነው እንዴ? አይደለም እኮ፣ ፊፋም የለውም እኮ እንደዚህ ተጫዋቾች ማሰልጠኛ እንትን ሞዴሎችን እየፈጠረ እዛ እንትን ያደርጋል እንጂ ፌዴሬሽን አሁን የማሰልጠን ስራ ውስጥ ቀጥታ ገብቷል። ተገቢና ትክክል ነው ብዬ No, no, አይደለም።
የማዘጋጀት ስራ ውስጥ
ተገቢና ትክክል ነው ብዬ አላምንም። ያው እነሱ ግን ያዋጣል ብሎ ገብተዋል። ሌላ ዓለም ላይ ተሞክሯል ወይ እናያለን።
እኮ ቡድን የምታዘጋጀው በእንደዚህ አይነት መንገድ
ለብዬ ባለድርሻ አካላት ሰጥተህ እኮ አንተ የመቆጣጠር የማብቃት ስራ ነው። አንድ ሁለተኛ ነገር የፕሮጀክት ሙከራ፣ እኔ መሰልጠናቸው ክፋት የለውም፣ መጥፎ ነገር አይደለም። በፕሮጀክት ደረጃ ተብሎ ከሰፈር ጀምሮ አሁንም ፕሮጀክት እየተባለ እኮ ይያዛል። ቢያንስ በዛ ውስጥ ያ ሁሉ ፕሮጀክት 10,000 ሰው አሰልጥነህ 10 ሰው ላታገኝ ትችላለህ። ዋናው ዓላማ የፕሮጀክት መዘርጋት ዋናው ዓላማ elite የሆኑ professional የሆኑ እግር ኳስ ተጫዋቾችን ማፍራት ነው የመጀመሪያው ትልቁ አይደለ። ከዛ በላይ ግን ትልቁን ዓላማ ብዙሃኑን የሚይዘው ግን እግር ኳስ ተጫዋቾች ላይሆኑ ይችላሉ። ከ10,000 ውስጥ 10 ሰው ነው የምታፈራው። 9,000 ምናምኑ እግር ኳስ ተጫዋች ላይሆን ይችላል። ያ ማለት ግን ስፖርቱን አይጠቅምም ማለት አይደለም። የሚጠቅሙት እንዲያውም ብዙዎቹ እነዛ ናቸው አይደለ እንዴ? እነዛ ሰዎች ለወደፊቱ ለእግር ኳሱ መሰረታዊ እግር ኳሱን የሚያስቀጥሉ ሰዎችን የምታፈራበት። ስለዚህ ፕሮጀክት ጉዳት የለውም፣ ጥቅም አለው። በብዛት እግር ኳስ ተጫዋቾችን በፕሮጀክት ውስጥ አካተህ አቅፈህ መሄድ ብዙ ጊዜ የምናየው እኛ ፕሮጀክቱ fail አረገ፣ ፕሮጀክቱ fail አረገ አይደል፣ አላረገም። ጥራት ያላቸው ልጆች ላናፈራ እንችላለን፣ ላናወጣ እንችላለን። ያ ለምንድን ነው እመጣበታለሁ። ነገር ግን እንደ አጠቃላይ ግን ፕሮጀክት fail አድርጓል ምናምን የሚለው አመለካከት እንዳይኖር ስለምፈልግ ነው። እግር ኳስ ተጫዋች ብቻ አይደለም፣ ጤናማ የሆነ ህብረተሰብ ታፈራለህ። እግር ኳስን የሚወዱ ወጣቶችን ታፈራለህ። ነገ እግር ኳሱን በፋይናንስ፣ በጉልበት፣ በእውቀታቸው ሊረዱ የሚችሉ ተተኪዎችንም ነው እያፈራን ያለ ነው። ፕሮጀክት ስንከፍት መታየት ያለበት ነገር ይሄ ነው። በቅርቡ የወጣቶችና ስፖርት ሚኒስትር የስፖርት ዘርፍ ሚኒስትር ዴታ የነበሩት አምባሳደር ቸርነት 1990 ላይ የነበረው የፕሮጀክት አካል ነበሩ። እግር ኳስ ተጫዋች ነበሩ። በእግር ኳስ ተጫዋችነት ግን ትልቅ ደረጃ አልደረሱ። እግር ኳስን ግን ይወዱ ስለነበረ፣ ስፖርቱን ይወዱ ስለነበረ ግን ፖለቲካ ውስጥም ገብተው በኋላ መምጣት የቻሉት ግን በእግር ኳሱ ነው፣ በስፖርቱ ነው። አየህ፣ ስፖርቱ ውስጥ፣ ፖለቲካ ውስጥ፣ ሌላው ዘርፍ ላይ፣ ንግዱ ማህበረሰቡ ላይ ብትገባ እኮ አንዳንድ ባለሀብቶች ወደ ስፖርቱ ሲመጡ እኮ በልጅነታቸው የያዙት መሰረት እኮ ነው በተለየ ሁኔታ መጥተው እግር ኳሱን እንዲደግፉ፣ ስፖርቱን እንዲደግፉ የምታደርገው። ስለዚህ እንደዚህ አይነት ሰዎችን የምታቅፈው የምታፈራው እንደዚህ አይነት ፕሮጀክቶችን በመዘርጋት ነው። ስለዚህ በዛ ውስጥ ይመጣሉ። ነገር ግን አሁንም እኛ ዋናው elite የሆኑትን ስፖርተኞች ማፍራት ስለሆነ እዛ ላይ ማፍራት ላይ ግን ክፍተት አለብን። 1990 የፈራው የታዳጊ ፕሮጀክት እኮ ሲጀመር የትም አይደርስም የተባለ ፕሮጀክት ነው አይደለ? ግን መዓት ተጫዋቾች በዛ ውስጥ መጥተዋል። በዛ ውስጥ የመጡበት ነገር ግን እነዚያ የመጡት ተጫዋቾች ጥሩ ነው አሁን ማሰብ ያለብን እነዚያ የመጡት ተጫዋቾች ግን በሀገር ደረጃ ተጫውተዋል። ምን ብሏል? የኢትዮጵያን እግር ኳስ ግን በአፍሪካ በዓለም ደረጃ ግን የት አደረሱት? ከዛ ወጥተው ለምን አልተጫወቱም ነው የእኛ ጥያቄ። ከዓለም ጋር መወዳደር ነው አይደለ? አሁንም እንትን ዓላማችን በአህጉር ደረጃ መወዳደር ነው ዓላማችን። ከዛ ከፍ ብለው እንዳይሄዱ አድርጓል። ለዚህ ነው እኮ fail አድርጓል ብዙ ጊዜ የሚሉት ሰዎች። Failure ውን ቅድም አስረድቻለሁ። ነገር ግን አሁንም የእኛ ጋር ያለው ክፍተት ምንድን ነው? በፕሮጀክት ደረጃ ፕሮጀክቶቻችን በሚፈለገው ደረጃ መሄድ ያልቻሉት ለምንድን ነው ብለህ ካልከኝ ብዙ ጊዜ ኢትዮጵያ ውስጥ የታዳጊና ወጣቶች ስልጠና ራሱን የቻለ ልዩ ስልጠና ነው። ኢትዮጵያ በዚህ ደረጃ ያሰለጠነችው ያበቃችው ባለሙያ የላትም። አሁን ቅርብ ጊዜ D license ተብሎ grassroot ስልጠና ተጀመረ። አሁን እስከዛ ድረስ የለን። ማንም እየተነሳ ነው ታዳጊና ወጣቶች ላይ የሚያሰለጥኑ።
ልጆቹን ግማሹን ከለማው ይልቅ የጠፋው የሚበልጠው እኮ ምንም ያልሰለጠኑ ሰዎች ትላንትና ኳስ ያቆመ እየሄደ እያሰለጠነ ብዙ ነገር አበላሽቷል። አንድ ወቅት ላይ አሌክስ ፈርጉሰን ወደፊት ከእግር ኳስ ዓለም ሲሰናበቱ ምን ይሆናሉ ሲባሉ ብችል ስልጠና ወስጄ ሕፃናትና ታዳጊዎችን ባሰለጥን ደስ ይለኛል። ስልጠና ወስጄ፣ አሌክስ ፈርጉሰንን የሚያክል ትልቅ ሰው ናቸው። እንዲህ ይህንን ያሉት። ስለዚህ ታዳጊና ወጣቶች ላይ የሰለጠነ የሰው ኃይል የለንም፣ አላፈራንም፣ አላበቃንም። ስለዚህ ከዚህ እንዴት ይወጣል? አንድ አሁንም ፌዴሬሽኑ ትላንትና ጀመርኩ በሚለው የታዳጊና ወጣቶች ስልጠና ላይ ለማሰልጠን እኮ መጀመሪያ manual መዘጋጀት አለበት። አረ ታዳጊዎቹ እንዴት ይሰለጥናሉ፣ እንዴት ያድጋሉ፣ እንዴት ይበቃሉ የሚለው ነገር ተዘጋጅቶ ነው ወይ ወደ ስልጠና የተገባው? አሁንም ቅድም ያልነው ሞዴል ብለን ስንል እኮ ለዚህ ነው ሞዴል የሚያስፈልግ። ያ ሞዴል እንዴት ነው የሚሰለጥን? የጨዋታ ሞዴል ሲመጣ እኮ ስልጠናው እንዴት መሆን እንዳለበት እኮ ይቀረጻል። በዚህ ጋር ሞዴል ላወጣ ነው ትላለህ፣ በዚህ ጋር ደግሞ ስልጠና ትጀምራለህ። ይሄ አይጣረስም። ብዙ ማየት ያለብን ነገሮች አሉ ከመጀመራችን ከመወሰናችን በፊት አግኝተኝ ተረድተኝ ከሆነ። ስለዚህ manual መዘጋጀት አለበት። አሁንም እነዚህ ታዳጊዎች በምን manual ነው የሚሰለጡ? እኔ በፈለግኩ ጊዜ ሄጄ ነው ማሰለጥነው? አሁን አምጥተዋል ከአሜሪካ መጥቶ ስልጠና እየሰጠው። ለምን አሜሪካ ተመረጠች? በምን መስፈርት ነው ከአሜሪካ ባለሙያ መጥቶ እነዚህ ታዳጊዎች በእሱ እንዲሰለጥኑ የተፈለገበት ምክንያት፣ ጥናት፣ ውጤት ምንድን ነው? ለምን ከጀርመን አልመጣም? ለምን ከስፔን አልመጣም? ለምን ከእንግሊዝ አልመጣም? ለምን አሜሪካን ተመረጠች? በምን ተጠንቶ ታቅዶ ከሆነ እሰየው። ግን ግለሰቦች እዛ ጋር ስለቀረቡ የምታደርገው ነገር መሆን የለበትም። አሁን የጨዋታ ሞዴል እያወጣን ያለ ነው እኮ ከግለሰብ ስሜትና ፍላጎት ለመውጣት ነው አይደል? እግር ኳስ የህብረት ውጤት ነው። አሁን ግን በግለሰቦች ስሜት ፍላጎት የመመራት ነገር አሁንም አለ። ሁለቱ ይጣረሳል። ከአሜሪካ መጥቶ እኮ ስልጠና እየተሰጠ ነው። እሺ በየትኛው የጨዋታ መንገድ ልንሄድ ነው እሱ እየተሰጠ ያለው? አሁንም እንደሌለን ነው ማሳያ ለ2029 እናፍራ እያልን። ስለዚህ 2029 ላይ የሚቀርቡት የሚበቁት ተጫዋቾች ከነዚህ ውስጥ አንድም ሁለትም ቢሆን መቼም ምንም ህግም ቢሆን ይገባሉ። ስለዚህ ሲገቡ ግን ምን ይዘው ነው የሚገቡት? የትኛውን የጨዋታ ሞዴል መጀመሪያ መቅረጽ እኮ አለብን። አሁን ባልቀረጽንበት ሁኔታ ከአሜሪካ አምጥተናል። ለምን ከአሜሪካ መጡ አላቅም። ምክንያቱም ብዙ ግን የቴክኒክ አማካሪ የሚባሉት አቶ አምሳሉ ምናምን ፋንታሁን ከአሜሪካ መጥተዋል። አሁን ደግሞ አሰልጣኝ ተብሎ ደግሞ ከአሜሪካ መጥተዋል። ኢትዮጵያ በየጊዜው እንደ ሱማሌ ተራ ከተለያየ ሀገር እየመጣ የሚጣልባት garbage ነች ወይ? ከዚህ በፊት ታስታውሳለህ። ከእንግሊዝ መጥቷል፣ ከስፔን፣ ከጣሊያን፣ ከዩጎዝላቪያ ከየት ያልመጣ አለ። እየመጣ ስልጠና ይሰጣል። የእኛ ፍላጎት
እንዴት ነው መሆን አለበት ብለህ አንተ የምታምነው? እነዛ መምጣት የለባቸውም ነው የምትለው?
እኛ ማምጣት ካለብን መጀመሪያው የእኛን የጨዋታ የምንፈልገውን የጨዋታ ነገር እንወስን፣ ይጠና አይደለ? በደንብ detail ታይቶ ያለፈ ታሪካችንም ታይቶ ሰፊ ጊዜ ተወስዶ ይጠናና እንወስን። ከዛ በኋላ ለእኛ ጋር ሊሄዱ የሚችሉ ደግሞ እነማን ናቸው አይደል? ያንን ወደ እንትን ቅድም ነግሬ ያለው እኮ እንግሊዞቹ አጨዋወታችን ምንድን ነው ብሎ አሉ። የተጫዋቾችን ክህሎት መሰረት ያደረገ አይደለም አሉ። ከዛ ለዚህ ምንድን ነው አሉ፣ ስልጠናው አሉ። ስልጠናውን አጠኑ። ለስልጠናው ምን መሆን አለበት አሉ፣ ቀየሩ። የተጫዋቾችን የግል ክህሎት የሚያዳብር መሆን አለበት። Small side game፣ አጫጭር game ኦች ብዙ መደረግ አለበት ምናምን ተባለ። በዛ ቀየሩ። ለዛ ደግሞ እንደገና የሚጠቅሙ ደግሞ ምንድን ናቸው ተባሉ። ሞዴል የሆኑ ለልጆቹ ከውጭ ተጫዋቾች መጥተው ሊጋችን ላይ መሳተፍ አለባቸው እያሉ ታስቀምጣል። ስለዚህ ይሄ ጥናት ሲጠና ይህንን ይወስንልሃል።
ከዛ በኋላ no ማለት አለ። አሁን እኮ በግለሰብ ደረጃም እያመጡ የታዳጊ ፕሮጀክት እየተባለ እኮ ማአት ፈረንጅ ነው እኮ የሚመጣው እኛ ሀገር ላይ። እነዚህ ልጆች የተምታታ ኳስ ተጫዋች ነው እኮ በኋላ ወደ ክለብ ይዘህ የምትመጣው። ስለዚህ ቆም ብለን ለሀገር ይጠቅማል፣ የራሳችን ሞዴል ሊኖር ይገባል፣ ምንም አያጠያይቅም። ነገር ግን ያ ሞዴላችን ግን ምን መሆን አለበት? ማነውስ ማጥናት ያለበት? ያንን ራሱ ማነስ ማጥናት ያለበት? እኛ ሀገር ይሄንን ለማጥናት ለመተግበር በቂ እውቀት ልምድ ያለው ሰው አለ ወይ? በራሱ እኮ መታየት አለበት። አሁን በራሱ መታየት አለበት። አሁን ጥናቱ ይጠና ተብሎ ተጀምሯል። እያጠኑ ያሉት በዋናነት ዶክተር ስማቸው ተፋ ምክትል ፕሬዚዳንቱ ዶክተር ዳኛቸው ናቸው አንዱ። ከዛ በኋላ የፌዴሬሽኑ አማካሪ የተባሉት አቶ አምሳሉ ናቸው ከአሜሪካ በተልእኮ ነው የሚሰሩት እሳቸው ረጅም ርቀት። እነዚህ ናቸው እያጠኑ ያሉ፣ ሌሎቹ ይፋ አይደሉም። በዋናነት ግን እነዚህ ከፊት ሆነው እንደሚመሩ ታውቃለሁ። ነገር ግን እነዚህ ሰዎችስ የራሳቸው እውቀት ልምድ እንዳላቸው አውቃለሁ። ነገር ግን በቂ ናቸው ወይ? በቂ እውቀት ልምድ አላቸው? የጨዋታ ፍልስፍናን በተለይ በማጥናትና ተግባራዊ በማድረግ ላይ የሚፈልገው እውቀት ልምድ የለም ወይ የሚል ጥያቄ አለኝ።
ለዚህ ይመስለኛል አሁን ሰሞኑን እንዳየው የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ብሔራዊ ቡድን ያሰለጠኑ አሰልጣኞችን ጠርቶ የማወያየት ነገር ጀምሯል። I think 9 አሰልጣኞች ናቸው የተጠሩት። ከዘጠኙ መካከል ጸጋይና ገብረመድህን ብቻ ናቸው በተለያዩ ምክንያቶች ያልተገኙት። ሌሎቹ በዚህ 20 ዓመታት ውስጥ ያሰለጠኑ ናቸው። ውበቱ አባተ አለ፣ ስዩም አለ፣ ከዛ ያው አሁን ላይ ያለው መሳይ አለ፣ አብርሃም አለ፣ ዮሐንስ ሳህሌ አለ፣ ሌሎችም በአጠቃላይ 8 አሰልጣኞች የራሳቸውን ያጨዋወት በብሔራዊ ቡድን ውስጥ በነበራቸው ቆይታ ያላቸውን ተሞክሮ ለማካፈል የቻሉበት፣ በዚህ የተሞክሮ ወይም ደግሞ የእውቀት ልውውጥ ውስጥ ወይም የሀሳብ ምክክር ውስጥ ደግሞ አሁን ለ2029 የሚዘጋጀውን ብሔራዊ ቡድን በማዘጋጀት ሂደት ውስጥ ያሉ ባለሙያዎችም ተሳትፎበታል። ይሄ አንድ በበጎነቱ የምታየው ነው። አሁን ከዚህ በፊት እንዲህ አይነት ነገር እንኳን እንደዚህ ቁጭ ብለህ ለማውራት አይደለም አብረህ እንኳን ሻይ ቡና ለማለት የሚቸገሩበት ሁኔታ ነው ይሄ ነበረው። ግን ይህንን bridge መስበር በራሱ አንድ በጎ እርምጃ አድርገህ ልትወስደው ትችላለህ። ለምሳሌ
የተሞከረበት እኮ አለ። አብርሃም መብራቱም እኮ ሞክሯል የተወሰነ ጊዜ እኮ national team ኡን በያዘ ጊዜ የቀድሞ ተጫዋቾቹን ጠርቶ የሞከረበት
እንደዛ ካልክ የኢትዮጵያ ብሔራዊ ቡድን ወደ ካሜሮን ለአፍሪካ ዋንጫ ከመሄዱ በፊት እኮ አሰልጣኝ ውበቱ አባተ ተመሳሳይ ነገር አዘጋጅቶ ነበር። ጥሩ ግን ከዛ ምን ያህል
እነዚህ አሁን እኮ እኔ እነዚህ ለምንድን ነው fail የሚያደርጉት በየጊዜው?
ከዚህ ቀደም የነበሩት የምክክር ውይይቶች ያልተሳኩበት
አሁንም እኔ እዚህ ጋር የተጀመረው ጅምር እኮ ምንም ጥያቄ የለውም። መልካም ነገር ሆኖ ግን አሁንም ፌዴሬሽኑ እኔ አሁን ስጋት ያለኝ ፌዴሬሽኑ እነዚህ አጥኚዎቹም በራሳቸው ጫማ ልክ ነገሮቹን እንዳያስቡት የይድረስ ይድረስ እንዳይሆን በጣም ሰፊ
4 ዓመት እኮ ረጅም ነው መላኩ። 4 ዓመት አጭር ነው ነው እኔ አይመስለኝም። ግን 4 ዓመት በጣም በጣም ረጅም ጊዜ ነው። 4 ዓመት ከዛሬ 4 ዓመት በኋላ ለምተገብረው ነገር ዛሬ ላይ አንድ ብለህ መጀመሪያ አንድ እርምጃ ነው እና
ውጤቱ አሁን እኔ አፍሪካ ዋንጫ ላይ ውጤቱን አናይም።
እንዴት መገመት ይቻላል? እንዴት መገመት ይቻላል?
Process ኡ ስላሉ ሂደቱ ነገር ቡድን መገንባትና አንድ ነገር ነው። እሱ ሌላ ታሪክ ነው። አሁን ወደ ምዛ መገንባት አሁን እኮ ይኸውልህ ተጀመረ። በቃ አሁን ወጣት ቡድን ተብሎ እኮ ተጀመረ። ግን የጨዋታ ሞዴላችንን እኮ አልወሰንም አይደለም እንዴ? ወስናል።
I think እሱም በሂደት ላይ ይመስለኛል። No ሂደት ላይ ይመስለኛል።
አያልቅም ጥናቱ በትክክል ይጠና ከተባለ የይድረስ ይድረስ ነው የሚሆነው ነው።
እኔ ደግሞ 4 ዓመት ረጅም ነው። በ4 ዓመት ውስጥ ውጤታማ ቡድን ለመገንባት ያስችላል። ከዛሬ 4 ዓመት በኋላ የኢትዮጵያ የአፍሪካን ዋንጫ ታዘጋጃ። በዛ የአፍሪካ ዋንጫ ተፎካካሪ
ጥሩ ነህ። በጣም organized ለሆነ ለተደራጀ ክለብ ወይም ብሔራዊ ቡድን ነው 4 ዓመት የሚሰራው። እኛ የተደራጀን የተጠናከርን በልምድም በእውቀትም የዳበርን አይደለንም።
ግን በ4 ዓመት ውስጥ ወደ ስኬት ገብቶኛል። በ4 ዓመት ውስጥ ወደ ስኬት መምጣት
ዓለም ይህን ሲያጠና ብዙ ነገሮችን አይቶ ነው ስታንዳርዱ አይደል? እኛ ከዓለም ነው የቀዳነው።
የዓለምን ቀርተን እኮ ነው ቆይ ገብቶኛል።
ከዓለም ውጭ ልንሆን አንችልም።
የዓለምን እኮ ነው የቀዳ ነው።
አዎ፣ ከዓለም ውጭ ልንሆን አንችልም፣ ግን በራሳችን ልክ እንሰራዋለን።
አውሮፓዎቹ ምናምን የራሳቸውን እንትን ብለው ነው። ወደ እኛ ስንወስድስ እኔ ከ4 ዓመት በላይ ይፈጃል ብዬ ነው ማሰብ።
እኔ ደግሞ በተቃራኒው በ4 ዓመት በቂ ነው። ቢያንስ ቢያንስ ተፎካካሪ ብሔራዊ ቡድን ለመገንባትም ወይንም ደግሞ ተጫዋች ታበቃል። በማብቃት ውስጥ እኮ ስኬት ሊኖር ይችላል። በማብቃት ውስጥ እኮ ውጤታማም ላትሆን ትችላለህ። ነገር ግን ቢያንስ መጀመሩ፣ አንድ አንድ ብለህ መጀመሩ ካለመጀመር የተሻለ ነው። ምንጊዜም የሚጀመር ነገር ይሻሻላል። የማይሻሻለው፣ የማይለወጠው፣ የማያድገው የማይጀመር ነገር ነው። ከጀመርከው ግን ሊሻሻል ይችላል። ዋነኛው የራስ ጥንካሬ መኖር አለብህ።
እኔ እኮ ይጀመር ምናምን እኔ አፍሪካ ዋንጫ ለምን target እናደርጋለን ነው።
ግን
እኔ ከ4 ዓመት በላይ
ሊሄድ ይችላል። No ተጀመ አሁን እኮ የ4 ዓመቱን ብቻ እኮ አይደለም target ኡ። Target ኡ በቅርብ የሚጠብቀን የአፍሪካ ዋንጫ ነው። ያን የአፍሪካ ዋንጫ እናዘጋጃለን።
የአፍሪካ ዋንጫ ላይ ባሉ ልጆች ነው እኮ መስራት።
በዛ የአፍሪካ ዋንጫ በዛ የአፍሪካ ዋንጫ እኮ በዛ የአፍሪካ ዋንጫ ላይ የትኛውም አይነት ውጤት ሊመዘገብ ይችላል።
ባሉ ልጆች መስራት
ግን በቀጣይ የኢትዮጵያን እግር ኳስ continuously ለማስኬድ ለመሄድ የሚያስችል መደላደል ግን መፍጠር እንችላለን። ይሄ ከበቂ በላይ ነው። ለዚህ ደግሞ ሁሉም አንደኛ የኢትዮጵያ እግር ኳስ ፌዴሬሽን ይመለከተዋል፣ ባለድርሻ አካልም ነው። ስለሚመለከተውም ነው ይህም ፕሮጀክት እየመራ ያለው። ባይመለከተውማ መግባትም የለበትም። ነገር ግን ቆይ፣ አይ ቅድም ያልከው ነገር ስላልተረዳሁት ነው።
ጥሩ አንድ ነገር ልንገርህ።
ምክንያቱም የኢትዮጵያ ብሔራዊ ቡድን ውጤታማ ባልሆነ ቁጥር የሚጠየቀው ማን ነው? የሚወቀሰው ማን ነው? ገብቷል? የኢትዮጵያ እግር ኳስ ፌዴሬሽን ነው። ለምን? ስላልሰራ። ካልሰራባቸው ነገሮች መካከል ዋነኞቹ ምንድን ነው? ታዳጊዎች ላይ ያለመስራቱ ነው። ይሄ በየትኛውም ዓለም ላይ ታዳጊዎች ላይ መስራት ያለመቻል ውጤታማ እንዳትሆን ምክንያት ነው። አሁንም የባርሴሎናን ምሳሌ አድርገህ ብታነሳው ያማልን ማንሳት ትችላለህ። ያማል በ17 ዓመቱ ትልቁ የዓለማችን ተጽዕኖ ፈጣሪ ተጫዋች መሆን ችሏል። ይሄ በታዳጊ ፕሮጀክት ውስጥ ያለፈ ተጫዋች ነው። የኢትዮጵያ ተጫዋቾች በዚህ አይነት መንገድ ውስጥ አልፈው ለስኬት የማይበቁበት ምክንያት ምንድን ነው? ይሄንን የሚመራል እግር ኳስ ፌዴሬሽን ነው። ውጤት ሲጠፋ እንደምትጠይቀው ሁሉ ውጤት ሲመጣም ልታሞግሰው ወይንም ደግሞ መልካም ነገር ሲሰራም ልታበረታታው ይገባል። አንዳንዴ እኛም የራሳችንን ኃላፊነት እንደ ሚዲያ እኮ መወጣት መቻል አለብን። ሚዲያውም አንዱ የእግር ኳሱ አካል ነው። የእግር ኳሱ አካል እስከሆነ ድረስ የራሱን አሻራ ማስቀመጥ አለበት። ለምሳሌ ዲኤስቲቪ ጥሩ ምሳሌ መሆን ይችላል። ዲኤስቲቪ ባለፉት 5 ዓመታት የኢትዮጵያ ፕሪሚየር ሊግን ስፖንሰር አድርጓል። ዲኤስቲቪ ወደ ኢትዮጵያ በመምጣቱ ኢትዮጵያውያን የስፖርት ጋዜጠኞች፣ የሙያ አጋሮቻችን በዛ ውስጥ ለመስራት እድል ፈጥሮላቸዋል። አየው፣ ዲኤስቲቪ በመምጣቱ የተነሳ። ስለዚህ የእግር ኳሱ ባደገ ቁጥር ሚዲያውም ተጠቃሚ ነው። ይሄው አየ ነው። እግር ኳሱ በወደቀ ቁጥር ደግሞ ሚዲያውም ተጎጂ ነው። So እኛም በ percent መቀመጥ አለበት ብዬ አምናለሁ። የባለድርሻ አካል ነን። ስለዚህ በሙያችን አሁንም እኮ እየተከራከርን፣ እየተነጋገርን፣ እየተወያየን ያለ ነው ለእግር ኳሱ አንድ ነገር ማበርከት አለበት ከሚል አንጻር ነው።
አዎ፣ እኛ እኮ አሁን ጥሩ ነው።
ስለዚህ ሁልጊዜ No, ወሳኝ አይደለም።
አሁን እኛ እኮ እዚህ ጋር ወሳኝ አይደለንም እኮ አይደለ? ሀሳብ ነው እያቀረብን ያለነው።
የመፍትሄ ሀሳብ ግን ማስቀመጥ አለብን። ሁልጊዜ negative የሆነውን ነገር ወይንም ደግሞ ሁልጊዜ ትችቱን፣ ይሄ አሁን ድሮ እንደምታስታውሰው ለቅሶ ሀዘንተኞች ወይም ደግሞ ለቅሶ የሚለቀሰው በአስለቃሾች ነው። አስለቃሽ ገንዘብ ተከፍሏት እያዜመች ግጥም እየገጠመች ለቀስተኛውን ያው የልቡን እንጃ እያወጣች ታስለቅስ ነበር። ስለዚህ እኛም በኢትዮጵያ እግር ኳስ ላይ አስለቃሽ ብቻ መሆን የለብንም። የመፍትሄውን ሀሳብ ማቅረብ መቻል አለብን። አሁን የተጀመረው ነገር 4 ዓመት አነሰ ብላል። እኔ ደግሞ 4 ዓመት በቂ ነው። ምክንያቱም 4 ዓመት በ4 ዓመት ውስጥ ልትሰራቸው የምትችላቸውን ነገሮች ከሰራና እዛ ጋር ቢያንስ ቢያንስ ተፎካካሪ ብሔራዊ ቡድን ካስቀመጥ the rest 6 ዓመት 8 ዓመት በኋላ እየተሻሻለ ይመጣል። የጨዋታ ሞዴልም ትቀርጻለህ። በዛ ሞዴል ውስጥ የኢትዮጵያ እግር ኳስ እየተሻሻለ ይመጣል። ነገር ግን ይህንን ትተነው ሳንጀምረው የኋላውን ነገር በተዘበራረቀ መንገድ ይሂድ ካልን አሁንም ይህንን መጀመር የለብንም ማለት ነው። እዚህ ላይ ጥንቃቄ መኖር አለበት።
ማንጨርሰውን ነገር አንጀምር ነው የኔ። ቆይ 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 አዳምጠኝ። ማንጨርሰውን ነገር አንጀምር። የጨዋታ ፍልስፍና ቅድም ስንነጋገር ተነጋገርን እኮ፣ ጽፈ እኮ ዛሬ ላይ በኳስ ቁጥጥር ላይ የሚያምን፣ ፈጣን ኳስ ቅብብል የሚያደርግ፣ በጣም ተጭኖ የሚጫወት፣ ሰፊ የሜዳ ክፍልን የሚጠቀም ምናምን ብሎ እኮ መጻፍ ይቻላል። ነገር ግን ይሄን ውጤታማ ለማድረግ ግን የሚፈልጋቸው ብዙ ምን ነገሮች አሉ። እውቀቱ አለ፣ ቴክኖሎጂ አለ፣ ግንኙነት አለ፣ ፋይናንስ አለ፣ መሰረተ ልማት አለ። ኢትዮጵያ ብሔራዊ ቡድን ማለት ከታዳጊ ፕሮጀክት ከሰፈር ታዳጊ ብሔራዊ ቡድን ጀምሮ እስከ ኢትዮጵያ ፕሪሚየር ሊግ ያሉ ናቸው። ስለዚህ እነዚህን በሙሉ እዛ ድረስ መሰረት መጣል ያስፈልጋል። ስለዚህ እዛ ድረስ መሰረት ለመጣል ደግሞ ሞዴል የሆነ የስልጠና manual ማዘጋጀት ያስፈልጋል። ከዛ ያ መቅረጽ ብቻ አይደለም እኮ፣ ያ ነገር ደግሞ እንዴት ወደ መሬት ይወርዳል የሚለው ነገር ደግሞ ስልጠና manual ያስፈልገዋል። ከዛ እነዛን ከወሰድክ በኋላ ደግሞ እንደገና የሀገሪቱን አሰልጣኞች፣ የሀገሪቱን ክለቦች ሰብስበህ ማስተማር ይፈልጋል። የምትቀይራቸው ፖሊሲዎች ይኖራሉ፣ መመሪያዎች ይኖራሉ። ለምሳሌ ከ2020 ጀምሮ አንድም የኢትዮጵያ ፕሪሚየር ሊግ ክለብም ሆነ ምንም ከውጭ ሀገር በረኛ ማስገባት አይችልም ልትል ትችላለህ። እያንዳንዱ ክለብ የራሱን የጨዋታ ሞዴል ወይም ይህንን መሰረት ያደረገ የጨዋታ ሞዴል ለፌዴሬሽኑ ማስገባት አለበት ብለህ ልትል ነው፣ ጥሩ ነህ ማለት አለብህ። አሰልጣኞችን በታክቲክ ላይ፣ በጨዋታ ፍልስፍና ላይ ማስተማር፣ ማሰልጠን፣ ያሉበትን እስከዛሬ የመጡበትን ደረጃ መገምገም ይፈልጋል። ዝም ብለህ የምታወጣው ነገር አይደለም። ለዛ ምቹ የሆኑ ሜዳዎች ያስፈልጋሉ፣ ቴክኖሎጂዎች ያስፈልጋሉ። እኛ እኮ የጨዋታ አሁን ላይ እኮ አሰልጣኞች ታውቃለህ 53% ነው በጥናት ሲታይ እየተመለከቱ እየመሩት ያሉትን ጨዋታ ዳግም ማስታወስ አይችሉም። ለዚህ ነው እኮ ቪዲዮ የመጣው፣ video analysis የመጣው አይደለ? እግር ኳስ በዚህ ዘመን በእንደዚህ ደረጃ ነው እየተመራ ያለው። እኛ ግን ዛሬም ኢትዮጵያ ፕሪሚየር ሊግ ላይ አሁን በተጨባጭ ያለውን እውነት ልንገርህ፣ አንድ ክለብ፣ ታዋቂ ክለብ፣ ትልቅ ክለብ ነው፣ የ video analyst ብሎ ቀጥሯል። አንድም ጊዜ ግን የቪዲዮውን እንትን ወስዶ ተጠቅሞ አሰልጣኙ ሲሰራ አታውቅም።
በነገር ላይ አሁን ላይ አይ እዚች ላይ ልጨምርልህ፣ ከ video analyst ባሻገር match analyst ም አለ አሁን ላይ።
አለ። በቃ እሱ አለ። የትኛው ክለብ አለን እኛ ሀገር ላይ? የትኛው ክለብ አለን? የለን። ማብቃት አለብህ፣ ማስተማር አለብህ፣ ማሰልጠን አለብህ። ሳታሰለጥን ሳታስተምር እንዴት ነው የምትወጣው? የአካል ብቃት አሰልጣኝ የተማረ የሰለጠነ አለን? የለንም። Nutritionist በደንብ የተመረቁ የተማሩ አሉ በስፖርት በእግር ኳስ? የሉንም። ስለዚህ ማብቃት አለብህ። ይሄ ዝም ብሎ በአንድ ጀንበር የሚሆን አይደለም።
እግር ኳስ በባህሪው process ነው።
ሌላ አለ። በቃ እነዚህ ሁሉ አሁን የጨዋታ ሞድ የጨዋታ ፍልስፍናውን ውጤታማ ለማድረግ የሚፈልጉት መሰረተ ነገሮች አሉ።
ግን ይሄ መነሻ ሊሆን ይችላል ነው የኔ እምነት።
መሰረተ ልማት እኔ ለዚህ ነው እኮ እኔ አሁን በመነሻው ላይ በሀሳቡ ላይ እኮ ምንም ችግር የለብኝም። ነገር ግን ጠበብ አድርገን ካሰብን ጠበብ ብለን እንቀርና እንጠፋለን። ኢትዮጵያ ውስጥ ማይተገበር ነገር ነው በአብዛኛው የሚጀመረው። ይኸው አሁን ዛሬ ድረስ ስቱዲዮ እስክንገባ ድረስ ስንከራከር ነበር አይደል? ኢትዮጵያን በጥሎ ማለፍ ማን ይወክላታል አይወክላትም? አላወቅንም አይደል? የፋይናንስ ህጉ ይተገበራል አይተገበርም እያነጋገረን ነው አይደል? ያወጣነው ህግ አልተተገበረም፣ ችግር ነው። ከዚህ በፊት የወጡ ጥናቶችም ተግባራዊ አልሆኑም፣ ችግር ነው። ለምን የጥድፊያ ጥድፊያ የሚሰሩት የሆነ ግለሰብን ለማስደሰት ስለሆነ እንደ ተቋም ስለማናስብ ነው እኮ። በእኔ ጊዜ እንደ አቶ ኢሳያስ ዛሬ ላይ ሊጀምረው ይችላል። ኢሳያስ ግን ፍሬውን ላይበላ ይችላል። የኢትዮጵያ ታዳጊ ወጣቶች ፕሮጀክት 1990 ሲጀመር ትልቁን ኃላፊነት የወሰዱት፣ ትልቁን መሰረት የጣሉት ኢንጂነር ግዛው ተክለማርያም ናቸው። ኢንጂነር ግዛው ተክለማርያም ግን ፍሬውን ሳይበሉ ነው ከፌዴሬሽን ወንበራቸው ላይ የተነሱት። አይደለም? 94 95 በኋላ ነው ልጆቹ መምጣት የጀመሩት አይደለም? ስለዚህ አሁንም አቶ ኢሳያስ
94 95 ያው እኮ 4 ዓመት ነው። አይ አስበው፣ 4 ዓመት እኔ በጣም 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 scientific ም ስለሆነ ነው ያንን የተከራከርኩት።
እኔ በሳይንሱ ላይ ችግር፣ ሳይንስ ግን ከኛ ሀገር ነው። እነሱ ያ ሳይንስ በዛ ሀገር ደረጃ ሊሆን ይችላል።
አምናለሁ። ሳይንስ አንተ ባለ አሁን ለምሳሌ
ወደ እኛ ሀገር ስናመጣው ግን አሁን እሱም አይደለም እኔ እያነጋገረኝ ያለው እኛ ካለንበት ያልኩ ቅድም አሁን ቅድም የጠቀስኩልህ ነው።
Video analysis የሰለጠነ በደንብ የተማረ የጨዋታ ተንታኝ አለን ወይ? የአካል ብቃት አሰልጣኝ፣ የስነ ልቦና፣ የ nutrition፣ እነዚህ ሁሉ ይፈልጋል የጨዋታ ፍልስፍና። ፈጣን ሽግግር ነው የምትፈልገው ካልክ ልጆቹ ፈጣን መሆናል። እነዚያን ፍጥነት ማን ነው የሚያመጣልህ? ገብረመድህን ነው? ውበቱ ነው? ጸጋዬ ነው? ማን ነው የሚያመጣልህ? እነዚህ እኮ የዛ ሰዎች አይደሉም። አይደለም? ለዛ የተመደቡ ሰዎች አሉ። ለዛ ምን አይነት ምግብ መመገብ አለባቸው፣ ምን አይነት እንትን መጠቀም አለባቸው የሚለውን የሚወስኑት እነሱ አይደሉ፣ ሌሎች ናቸው። ስለዚህ እነዚህ ነገሮች የሉንም ነው። 4 ዓመት ያንሳል ብዬ ስለ እነዚህን በዚህ ጊዜ ውስጥ ማሰልጠን ማስተማር ያስፈልጋል። ስለዚህ አሁን ተጀምሯልና የዛሬ 4 ዓመት ውጤት አልመጣም በቃ አይሰራም ወደሚል ነገር እንደዛ እያልን ስለመጣን አሁንም ያ ታሪክ መደገም የለበትም። አሁን ተጀመረ ማለት ነገ ፍሬውን እንበላለን ማለት አይደለም። እግር ኳስ የሂደት ውጤት ነው። ስለዚህ በሂደት የሚመጣ ነገር ነው። እኛ አሁን በአብዛኛው coaching staff ኡን ብለህ ብስትል coaching staff ኡ በጣም 90% በላይ የኛ ክፍተት አለብን። በቃ አብዛኛው ክለቦቻችን አሰልጣኝ ብቻ ነው ያሉ አይደለ እንዴ? ከአሰልጣኝ ሌላ አለው? አሁን አሁን ትንሽ ተለመደ፣ ግብ ጠባቂ አሰልጣኝ መጣ። የአካል ብቃት አሰልጣኝ ቁጥር ነው እንጂ የሚሞላ የአካል ብቃት ባለሙያ የለንም። በቃ የግብ ጠባቂ አሰልጣኝና አሰልጣኝ ነው ያለን። ከዛ ምናል ወጌሻ ትችላለህ።
አዎ፣ የዓለም እግር ኳስ ከዚህ ባሻገር ደግሞ የተከላካይ ልክ እንደ ግብ ጠባቂ ካልከው የተከላካይ፣ የአማካይና የአጥቂ አሰልጣኞች።
ስለዚህ ወደ ዓለም መሄድ ከፈለግን ዓለም የሚከተለውን ነገር እኛ ተግባራዊ ማድረግ አለብን። ለዛ ለማድረግ ደግሞ መጀመሪያ ማብቃት ስራ ላይ መስራት አለብን። የኢትዮጵያ እግር ኳስ ፌዴሬሽኑ ትልቁን ስራውን አልሰራም። የኢትዮጵያ እግር ኳስ ፌዴሬሽን ትልቁ ስራው ሙያተኞችን ማብቃት፣ የሰው ኃይል ልማት መስራት ነው። የሰው ኃይል ልማት ግን ኢትዮጵያ ውስጥ ዳኛና አሰልጣኝ ማስተማር ብቻ ነው። አይደል? ስፖርት አስተዳደሩ ይህን የሚመራለት ባለሙያ ነገ ይህን የጨዋታ ፖሊሲ ፈቀደ። ከዛ በኋላ ማን ነው የሚመራለት? በጨዋታ አስተዳደር፣ በእግር ኳስ አስተዳደር፣ በክለብ አስተዳደር የሰለጠነ የሰው ኃይል አለ? Even አቶ ኢሳያስ እንኳ ሰልጥኖ ዛሬ እዚህ ላይ እንዲደርስ ትልቁ መሰረት የጣለለት የፊፋ የስፖርት አስተዳደር ስልጠና ነው አይደል? ግን እሳቸው ከመጡ እንኳ የ8 ዓመት ሊሞላቸው ነው። ይህን ስልጠና አንድ ጊዜ እንኳ ከካፍ አምጥቶ ማሰጠት አልቻሉም። ለምን? አሁን ቅድም በጠቀስኩልህም የሰው ኃይል የለንም። ስለዚህ ያ የሰው ኃይል ሲሟላ ስለ እድገት፣ ስለ ልማት ማውራት እንችላለን። አሁን ግን ማንችልበት ደረጃ ነው። ስለዚህ ከሰራነው አይቀር፣ ከተጀመረ አይቀር እኛ ጊዜ ስልጣን ጊዜያችን አብቅቷልና በዚህ ጊዜ እንጀምረው ሳይሆን ማንም ይቀጥለው በደንብ ጊዜ ተወስዶ መሰራት አለበት። ከዛ አንጻር የአጭር ጊዜ ግባችን ታዲያ ለአፍሪካ ዋንጫ ምን ይሁን፣ ለሱ ራሱን የቻለ ሌላ ስትራቴጂ መቅረጽ ይቻላል። አሁን እየተቀረጸ ያለው፣ ይቀረጽ እየተባለ ያለው አጠቃላይ የ80 የ100 ዓመት ታሪክ ያልሰራነውን ስራ ነው። የ100 ዓመት ታሪካችንን ደግሞ በዚህ በ6 ወርና በአንድ ዓመት ሰርተን የምናመጣው አይደለም አይደል? ማየት አለብን። አሁን ሲታዩ እንኳ አይተሃል አይደለ? እዚህ ጋር ያሉ ተጫዋቾች እዚህ ጋር አሁን የዚህ ጊዜ የ5 ዓመት የ10 ዓመት አሰልጣኞች ነው የተጠሩት። ከዛ በፊት የነበሩ አሰልጣኞች ሲሉ እነሱስ በኢትዮጵያ እግር ኳስ ላይ ማበርከት የሚችሉት ነገር የለም? የተጀመረ ነገር እኮ የምናየው ነገር እኮ አለ ኢትዮጵያ ውስጥ ብዙ።
ግን ከነዚህ አሰልጣኞች በፊት የነበሩት አሰልጣኞች አብዛኛው አሁን እኮ በህይወት የሉም።
ያሉም አሉ፣ መጠየቅ ነው እሱ ምን ችግር አለ? ብቻ እነዚህም ብቻ አይደለም የምትጠይቀው እኮ፣ በብሔራዊ ቡድን ደረጃ ብዙ የተጫወቱም አሉ እኮ አይደል? ተጫውተው አገልግሎት
ቀጥሎ ወደ ተጫዋቾች ይመጣሉ ብዬ አስባለሁ። ቀጥሎ ወደ ተጫዋቾች ይመጣሉ ብዬ አስባለሁ።
ስለዚህ እነዚህ ስትል ጊዜ ይፈልጋል። ጥናት ከተጠና በደንብ ነው መጠናት ያለበት። ይህ ድረስ ሲድረስ መሆን የለበትም ነው። እኔ ጅምሩ አሪፍ ነው፣ ግን ጊዜ ይውሰዱበት፣ በጀት ይበጅቱለት በደንብ። አሁንም በውስን በጀት በምናምን የምትሰራው ነገር አለ። በቃ የኢትዮጵያ እግር ኳስ በቃ ቁልፉ መሰረት ይሄ ነው። በቃ የሚያነጋግረን ሁሌ ሜዳ ላይ ስላለው ነገር እንነጋገር እንወያይ አይደለም ብለን የምንለው እግር ኳስ ሁሉን ነገር የሚሸፍነው ቴክኒኩ አይደለም። በቃ ቴክኒኩ ይሄ ነው። ስለዚህ በዚህ በአንድ ቀን ስብሰባ፣ በአንድ ቀን ውይይት በምናምን የሚመጣ ነገር አይደለም። እያንዳንዱ አሰልጣኞች እስቲ የገጠማቸውን ነገር ቁጭ ብሎ እዛ ጋር ለጊዜው የመጣላቸውን ሀሳብ መስጠት ብቻ ሳይሆን ደግሞ በደንብ ተዘጋጅተው ደግሞ በወረቀት የተደገፈ ጥናት ደግሞ ያቅርቡ።
የራሳቸው ልምድ እነዚህ ስታዩ በደንብ እኔ ሰፋ ተደርጎ መታየት አለበት። የ100 ዓመት ችግር ነው እያወራን ያለ ነው። የ100 ዓመቱን ችግር ነው መፍትሄ ልንሰጥ እየሄድን ያለ ነው። ስለዚህ ነገ ተነስቶ አንዱ አይ በእኛ ጊዜ የተደረገው እኮ እንደዚህ እንደዚህ ነበር፣ ይሄ ተሞክሮ አልታየም ብሎ ደግሞ የተለየ ሀሳብ ደግሞ ይዞ መጥቶ እንደገና ይህንን ፉርሽ የሚያደርግ መሆን የለበትም። ከዚህ በፊት የወጡ ጥናቶች ምናምን ፉርሽ የሚያደርጉት እንደዚህ ነው። ብዙዎችን ማዕከል ያደረጉ አሉ። የተወሰነ group ማዕከል አድርጎ ይሰራል። ከዛ በኋላ ሌላው group ደግሞ ተነስቶ ያንን ያጠፋል። በየጊዜው fail እያደረግን እንሄዳለን እና ሰዓታችን ብዙ ስለወሰድን ነው ጠቅለል ስናደርገው
ግን እዚህ ላይ ሰውን ከማብቃት አንጻር እንደው ዩኒቨርሲቲዎቻችንስ ምን ያህል ሚና ተጫውቷል ብለህ ታስባለህ?
ምንም።
ለምን እንደሆነ ይሄን የጠየኩት ታውቃለህ? አንድ ጊዜ 2002፣ ይቅርታ፣ 2002 ላይ የኢትዮጵያ እግር ኳስ ፌዴሬሽን አንድ ጥናት አስጠንቶ ነበር። ጥናቱን ያጠኑት የአዲስ አበባ ዩኒቨርሲቲ ፕሮፌሰሮች ናቸው እና መደምደሚያቸው ምንድን ነው? በጣም ይገርመኛል። ድምዳሜያቸው ለኢትዮጵያ ስፖርት መሰረታዊ ችግር ወይም የኢትዮጵያ ስፖርት መሰረታዊ ችግር የስፖርት ጋዜጠኞች ናቸው ብሎ ደምድመዋል። እችንም ጨምረው።
እኔ አንድ ነገር ልንገርህ፣ በዚህ ጉዳይ ላይ ከተነሳ አንተ ራስህን ልጠይቅ እስቲ። 20 ምናምን ዓመት አይተሃል አይደለ? የኢትዮጵያ ስፖርት ውስጥ ያሉ ምሁራን የሚባሉ አይደል? አሁን በዩኒቨርሲቲ ደረጃ በፕሮፌሰር በዶክተር ምናምን እኔ ብዙ ማደንቃቸው፣ መወዳቸው፣ ማከብራቸው፣ ሲቸግረኝ ማማክራቸው አሉ። ነገር ግን እነሱንም ጨምሮ ይሁኑ በዩኒቨርሲቲ ደረጃ አሉ የምትላቸው ምሁራኖች አንድም ቀን ስቴዲየም ውስጥ መጥተው እግር ኳስ ሲከታተሉ አይተህ ታውቃለህ? አይተህ ታውቃለህ? ክለብ አካባቢ ሲሰሩ አይተህ ታውቃለህ? ይኸው ኢትዮጵያ እኮ ኡ እያለች የባለሙያ ያለ እያለች ነው እኮ። ስንት ዘመን መታችሁ አስተዳድሩ፣ መታችሁ ምሩ፣ መታችሁ አሳዩ እኮ እያለች ነው። የት አሉ ታዲያ? መተው challenge ይፈራሉ ብዙዎቹ።
ችግር ፈቺ ሀሳብም
ማምጣት አይችሉም። አንተ ዩኒቨርሲቲ ውስጥ ቁጭ ብለህ በማንበብ ብቻ አገር አትመራም። መተህ challenge ኡንም በመቋቋም እኮ ነው። በነገራችን ላይ አንድ ነገር እኔ በልምድ ያገኘሁትን ነገር ልንገር። ስፖርት ውስጥ ኖረዋል ብዙዎቹ። ለምሳሌ ስፖርት ኮሚሽን ውስጥ 20 ዓመት ሰርተዋል ብዬ ምሳሌ ልስጥ። 20 ዓመት ስፖርት ኮሚሽን ውስጥ የሰራ ሰው ስፖርቱን ያውቃል ምናምን ይላል ምናምን ብለህ ነው አይደል የምታስበው? ስለዚህ ወደ ክለብ ብታመጣው አይከብደውም ብሎ ይታሰባል። ነገር ግን 20 ዓመት እዛ የኖረውን ሰውዬ ክለብ ላይ አምጥታው አንድ ዓመትና 2 ዓመት ምራ ስትለው ወፍ የለም።
አይ ስራ አስኪያጅ ሆነው ተቀጥረውም እኮ የአብዛኞቹ ክለብ
ብዙዎቹ fail ያደርጋሉ። ለምን? በቃ እዚህ ጋር ያለው ባህሪ ደግሞ ሌላ ስለሆነ ዝም ብለህ ላይ ሆነህ ላይ ሆነው እነሱ መመሪያ ነው ሲያወርዱ፣ ህግ ነው ሲያወጡ የኖሩት። እዚህ ደግሞ እያንዳንዱን face to face ማድረግ አለብን። እሱ ላይ ስትመጣ fail ያደርጋሉ። አሁን ምሁራኖቹም አስተማሪው በአመት እኮ በማብቃት ደረጃ ከየት እኮ በአመት በትንሹ ከ5,000 በላይ በስፖርት ሳይንስ የተመረቁ ሰዎች በኢትዮጵያ ውስጥ ይመረቃሉ።
ግን ለኢትዮጵያ እግር ኳስ ችግር ፈቺ ናቸው
በቃ ለኢትዮጵያ እግር ኳስ ብቻ ሳይሆን ለኢትዮጵያ
ስፖርት አዎ ችግር ፈቺ ናቸው ወይ
ነው ወይ? እስቲ የትኛው ባለሙያ ነው መጥቶ challenge አድርጎ የወጣ? ነገር ግን ሁልጊዜ ጥናቶች ሲጠኑ የኢትዮጵያ እግር ኳስ ላይ የሆነ ችግር ሲፈጠር ነገር ግን መድረክ ሆቴል ውስጥ ያለ መድረክና ቴሌቪዥን ላይ ግን መጥተው መግለጫ ይሰጣሉ። ከዛ የዘለሉ መሆን መቻል አለባቸው። አሁን ብቻ እኮ አይደለም። ክቡር ይድነቃቸው ተሰማ በነበሩ ጊዜም ለክቡር ይድነቃቸው ተሰማ challenge ነበሩ ያን ጊዜ። እንዲያውም የስላሴው ማህበር የሚባል ነበረ ይባላሉ እነዚህ ሰዎች በዩኒቨርሲቲ ምናምን ተባብለው እዛ ስላሴ ቤተክርስቲያን ተሰብስበው ያወራሉ። ይድነቃቸውን እንዴት challenge እናድርጋቸው ምናምን በሚል። ነገር ግን ሁል ጊዜ ግን ይድነቃቸው ያሸንፉ ነበር። ይድነቃቸው ከነሱ በላይ ምሁር እውቀት ኖሮ ሆኖ አይደለም። ነገር ግን ስፖርቱን ግን ስለሚኖሩበት ጠንቅቀው ስለሚያውቁ ሁሌ በሀሳብ ያሸንፏቸው ነበር። አሁንም እያለን ያለ ነው እነሱ ጋር ሀሳብ የለም ምን የለም እውቀት የለም አይደለም እያለን ግን ያላቸውን እውቀት ግን መጥተው መድረኩን ይዘው challenge አድርገው ሰብረው መውጣት አልቻሉም። ያፈሯቸውም እየመጡ አይደሉም።
እግር ኳስ በተጨባጭ የሚፈልገው ነገር አለ። አንድ ወቅት ላይ ስማቸውን መጥቀስ ያስፈልጋል አያስፈልግም አላውቅም። የኢትዮጵያ ብሔራዊ ቡድን የመንግስቱ ወርቁ ምክትል አሰልጣኝ ሆነው አብረው ይሰራሉ። በወቅቱ እሳቸው ውጭ ሀገር ነው የተማሩት። አሁንም ውጭ ነው የሚኖሩት። ሰውየው በዶክተር ደረጃ ያሉ ሰው ናቸው። ከዛ የእሳቸው group እዚህ የተማረ group የሚባል አለ። ብሔራዊ ቡድኑን መያዝ ያለባቸው ዶክተሩ ናቸው። የተወሰነው ደግሞ አይ መንግስቱ ወርቁ ነው መያዝ ያለበት የሚል ነገር ሆነ። ከዛ ሜዳ ላይ ገቡና ሁለቱም እያሰለጠኑ ተከፋፍለው እያሰለጠኑ ነው። መጨረሻ ላይ specific የሆነ training ማሰራት ጀመሩ። እና training ኡ ምንድን ነው? ከዛ cross ታደርጋለህ፣ ተጫዋቾች ከዚህ እየሄዱ በ heading ማግባት ነው። እና ኳሱን ከዚህና ከዛ ሆነው የሚመቱት ሁለቱ ናቸው፣ አሰልጣኞቹ ናቸው። ከዛ ዶክተሩ ሲመቱት ኳሱ በሙሉ ወደ ውጭ ነው የሚወጣው። ልጆቹ እየገቡ በቃ ይመለሳል፣ እየገቡ ይመለሳል። መንግስቱ ደግሞ ከዛ ጋር ሲመጣ እየጠራ ነው የሚመታው። የሚጠራው ሰውዬ እየመጣ ያገባል። በኋላ ደስ የሚሉት ማለት ነው ዶክተሩ ልክ training ኡ ሲያልቅ መንግስቱን ጠሩትና መንግስቱ፣ እስከ ዛሬ ለነበረን ነገር በማወቅም ባለማወቅም ላጠፋሁት ይቅርታ፣ የኔ ስራ ቦታ እዚህ አይደለም፣ እዛ ቢሮ ነው።
መደነቅ ያለባቸው እሳቸው ናቸው። መደነቅ አለባቸው።
የኔ ስራ በቃ የኔ ስራ እዚህ ጋር ሳይሆን እዛ ቢሮ ነው ብለው መንግስቱን ጨብጠውት አንተ ስራ ብለውት ሄዱ። አሁንም በኢትዮጵያ እግር ኳስ ላይ ሁል ጊዜ ለዘመናት ችግር የሆነው፣ እኔ አላምንበትም። አሁን ተማሪው ነው የሚያስፈልገው ያልተማረው ምናምን የሚለውን ነገር፣ ሁለቱ ግን ለኢትዮጵያ ያስፈልጓታል። ምሁራኑም ያስፈልጋሉ። ኳስ ተጫውቶ ያለፈው በዚህ በእግር ኳሱ ብቻ ሰልጥኖ የመጣው ለኢትዮጵያ ያስፈልጓታል። ሁለቱ ተቀናጅተው መሰራት መቻል አለባቸው። አሁንም እንዲተገበር እየፈለግን ያለነው የጨዋታ ሞዴል ተግባራዊ ሊሆን የሚችለው ይሄ ነገር እውን መሆን ሲችል ነው። ገብቷል። ኳስ ተጫውቶ ያለፈው እግር ኳስ ሳይንስ መሆኑ እውቀት፣ ምርምር እንደሚፈልግ ማመን አለበት። ምሁራኑም ደግሞ እግር ኳሱ በውስጡ ማለፍን በደንብ መረዳት ማመን መቻል አለበት። አንዱ ያለ አንዱ ምንም ነው። ስለዚህ ቅድም እየተነጋገርን ያለነው ወደ ተግባር ለማምጣት እነዚህ ራሱ ወደ አንድ አድርጎ ማምጣት ጊዜ ስለሚፈልግ በኢትዮጵያ ተጨባጭ ሁኔታ ጊዜ ያስፈልጋል። በደንብ ያጥኑት ነው። ይሄ የሚያስማማን ይመስለናል። አድማጭ ተመልካቾቻችን፣ ስትከታተሉት የቆያችሁት የኢትዮጵያ እግር ኳስ የጨዋታ ፍልስፍና ምን መሆን አለበት በሚል ርዕሰ ጉዳይ ዙሪያ ከባልደረባዬ ጥሩነህ ካሳ ጋር ያደረግነውን ቆይታ ነበረ። ቀሪ ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።